በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ልጆች ሁላችሁም ምዕመናንና ምዕመናት ሊቃውንተ ቤተክርስቲያን በሙሉ በልዑል እግዚአብሔር ፍጹም ሰላም እንደምንሰነበታችሁ። አሜን። እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። እንኳን ለአጋዕዝተ ዓለም ቅድስት ሥላሴ ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን እያልኩ አጠር ያለ አጋዕዝተ ዓለም ሥላሴ ጥር 7 የሚከበሩበትን መሰረታዊ ዓላማና እንዲሁም ምዕመናን በሙሉ የአጋዕዝተ ዓለም የቅድስት ሥላሴን በዓል በቤተክርስቲያን ተገኝተው ማክበር እንዳለባቸው መልእክት ለማስተላለፍ ነው። ተወደዳችሁ ምዕመናን፣ ጥር 7 የአጋዕዝተ ዓለም የቅድስት ሥላሴ በዓል ብለን እናከብረው። ከዚያ ውጭ ባለው ዕለት አጋዕዝተ ዓለም ሥላሴን የማናከብር፣ የማናመሰግን፣ የማናመልክ ሆነን አይደለም። ነገር ግን ለእያንዳንዱ ለተሰሩት ጉልህ ስራዎች ሁሉ ቤተክርስቲያን እውቅና ሰጥታ እግዚአብሔርን የምታመሰግንባቸው ውስን ውስን ዕለታት አሏት። ከነዚህ መካከል ደግሞ አንዱ የነገው የጥር ሥላሴ ነው። ጥር ሥላሴ እንደ ቤተክርስቲያናችን አስተምህሮ በእግዚአብሔር ፈጣሪነት፣ በእግዚአብሔር አምላክነት፣ በእግዚአብሔር አባትነት የመጡ ሁሉ በሙሉ ተቀጥተዋል። ሳጥናኤል ከመላእክት መካከል እጅግ ትልቁን ቦታ የያዘ ትልቁ መልአክ ነበር። እግዚአብሔር 22 ፍጥረታት ፈጥሯል። 20ው እነሱን እያየን ልናደንቅ፣ ሰማያትን ቀና ብለን አይተን አቤት እግዚአብሔር ቸርነት ግን ይህን የመሰለ ግሩም፣ ያው አንድ አይደለ ሰባት ሰማያት፣ እንደገና በዚያ ታች ደግሞ ጠፈር፣ ውሃን ከሰማይ በታች ለምድር ጣሪያ ወይም ኮርኒስ አድርጎ፣ ምድርን በውሃ ላይ ውሃን መሰረት አድርጎ እንዴት አጸናው ብለን እንድናደንቅ፣ ታች የቆምንበት ውሃ ላይ ያለው ውሃ ሆኖ እያለ በመሃል እንዴት እንዳኖረን እንድናደንቅ፣ እጽዋትን፣ አዝርዕትን፣ እንስሳትን፣ አራዊትን ወዘተርፈ አይተን እንድናደንቅ፣ ሰውና መላእክት ግን ለአንክሮ ለተዘክሮ ከተፈጠሩት መካከል እጅግ የተለዩ፣ ከነዚህ የወጡ፣ ከነዚያ መካከል ያይደሉ፣ ለምስጋና ብቻ ዘወትር በእግዚአብሔር ፊት በሥላሴ ፊት የሚቆሙ ናቸው። እናም ከነኚህ መካከል የመጀመሪያው ለምስጋና የተፈጠረ የሰው ልጅ ሆኖ እያለ የሰው ልጅ ከዚያ የምስጋና አገልግሎት ወርዷል። አመስግን ሲባል መመስገን ፈለገ። ከዚህ ከሰው ልጅ በፊት ደግሞ የሚገርማችሁ የሰውን ልጅ የጣለ ዲያብሎስ የሚባል ክፉ ፍጡር ነበር። ሳጥናኤል ይባል ነበር። እግዚአብሔርን ለማመስገን ተፈጥሮ የምን እግዚአብሔር፣ እኔ ራሴ እግዚአብሔር ነኝ፣ የምን ሥላሴ፣ እኔ ራሴ ሥላሴ ነኝ፣ እኔ ነኝ መመለክ መመስገን ያለብኝ፣ ሊሰገድልኝ የሚገባ እኔ ነኝ አለ። ከመላእክቱ ከተማ ተለየ፣ ወደቀ። ታሪኩን ባጭሩ መንገር ስላለብኝ ነው። ከወደቀ በኋላ ዘመኑን ሙሉ በጸጸት ነው የሚኖረው። እሱ ብቻ አይደለም። የሚገርማቸው የበሽታ ወደ ሰዎች ተላልፎ የምንፈልገውን ነገር በሙሉ መጀመሪያ ተራ ነገር አድርገን እናየዋለን እጃችን ላይ ሲኖር፣ ካጣነው በኋላ ጸጸቱ ከባድ ነው። እኛ የጣልነውን ነገር በሙሉ ሰዎች ሲያነሱት ያመናል፣ ያንቀጠቅጠናል። ስንጥለው ግን እንደሚጎዳ እንደሚጠቅም አናቅ። ስሜታዊ ሆነን ነው የምንወረውረው። ከጣልነው በኋላ ግን ቆሻሻ ነው፣ አያስፈልግም፣ መወገድ አለበት ብለን ከጣልነው በኋላ ሰዎች አንስተው አገልግሎት እንዳይሰጥ እንዳይጠቀሙበት ያመናል። እንዴ በልተን ያስተረፍነውን ትርፍራፊ እኮ ጋርቤጅ ወስደን ስንጥለው ደስ ይለናል። ሰዎች አንስተው ሲበሉት ግን ያመናል። እና ሳጥናኤል ያጣውን ክብሩን በሱ ፋንታ የሚያመሰግን ሙሉ የሆነ ፍጡር፣ ከሱ ይልቅ የተሻለ፣ ለእንስሳት በእንስሳዊ ባህሪው በስጋዊ ባህሪው ቅርብ የሆነ፣ ለመላእክት በመላካዊ ባህሪው ቅርብ የሆነ፣ እግዚአብሔርን ለማመስገን በሕያውነቱ ለእግዚአብሔር ቅርብ የሆነ፣ በልዩ ተፈጥሮ እግዚአብሔር የሚወደው፣ በግሩም ተፈጥሮ እግዚአብሔር የሚወደው፣ ግሩም አድርጎ የሰራው፣ ግሩምና ድንቅ ውብ አድርጎ የሰራው የሰው ልጅ፣ እነዚህ ሁለቱ ለምስጋና ነበር የተፈጠሩት። ያ የሳተ የወደቀ ዲያብሎስ ግን አዳምም አብሮት እንዲወድቅ ጥረት አደረገ፣ ጣለው። በእግዚአብሔር ፊት እንዳይቆም አደረገው። እግዚአብሔርን እንዳያመሰግን አደረገው። እንዳይዘምር አደረገው። ከሥላሴ ለየው። ምናልባት ይህንን ታሪክ እንደው አጠር አድርጎ ለማየት ያክል ትንሽ ማብራራት ፈለግኩ። አጋዕዝተ ዓለም ሥላሴ በአንድነት በሦስትነት የሚመለክ የሚመሰገን አምላክ ነው። ይህንን አምላክ የሰው ልጅ ጥፋቱን በደሉን አምኖ በእግዚአብሔር ፊት ይቅር በለኝ ብሎ ይቅርታ የሚጠይቀው ነው። ለንስሐ ተዘጋጀ። 5500 ዘመን የመስተካከል፣ የመለወጥ፣ የመማር፣ የመንጻት፣ የመቀደስ ጊዜ ተሰጠው። የሰው ልጅ ያንን የመቀደስ፣ የመንጻት፣ ሰው የመሆንና የመስተካከል ጊዜ አምኖ ተቀበለ፣ ወረደ። ግን ከተወሰኑ ጊዜያት በኋላ ረሳ። ክርስቲያኖች አጋጥሟቸው አያውቅም እንደዚህ አይነት ነገር? የሆነ ቀን በጣም ተጸጽታችሁ ቤተ እግዚአብሔር ሄዳችሁ ስቅስቅ ብላችሁ አልቅሳችሁ ከዚህ በኋላ እርም ይሁንብኝ፣ እግዚአብሔር በፊቱ ሰው አድርጎ ሾሞኝ እኔን ለተሻለ ነገር መርጦኝ እኔ ግን አሳዘንኩት፣ እርም ይሁንብኝ አልበድልም ካላችሁ በኋላ ተመልሳችሁ በበደል ተይዛችሁ ተመልሳችሁ ወድቃችሁ አታውቁ። ምናልባትም ድምፁ ቤተክርስቲያን ጀርባ ስለሆንን መዝሙር ነው፣ ሙዚቃ ስላልሆነ ያን ያህል side effect አለው ብዬ አላምንም፣ ወይም ጉድለት አለው ብዬ አላምንም እና ትምህርታችን ባጭሩ እናያለን። ስለዚህ አጋዕዝተ ዓለም ሥላሴ የምህረት ጊዜ ሰጠው፣ የይቅርታ ጊዜ ሰጠው፣ ጠበቀው፣ በምድር ላይ ሁሉ አሰለጠነው፣ የጥበብ ባለሙያ አደረገው። ምድርንም ሰማይንም እንዲቆጣጠር፣ ሰማይን ከጸጸት በኋላ፣ ከንስሐ በኋላ፣ ከቅጣት ጊዜ በኋላ፣ ምድርን ደግሞ የቅጣት ጊዜውን እስኪጨርስ ወይም በምድር ላይ የሚኖርበትን ዘመን እስኪኖር ድረስ እንዲሰራባት እንዲያተርፍባት ተፈቀደለት። ነገር ግን ሰው በተሰጠው ጥበብ እግዚአብሔርን ከማገልገል፣ እግዚአብሔርን ከማመስገን፣ እንደ እግዚአብሔር ፈቃድ ከመውጣትና ከመግባት ይልቅ ይገርማችኋል፣ እግዚአብሔርን በማሳዘን ተሰማራ። ሰማይ ጠቀስ ሕንፃ ሰራ። ከምድር እስከ ሰማይ የሚደርስ ታላቅ ሕንፃ አበጀ። ያንን ታላቅ ሕንፃ፣ ያንን ሰማይ ጠቀስ ሕንፃ እግዚአብሔርን የሚያሳዝንበት አደረገው። ሰማይ ጠቀሱ ሕንፃ በፀሐይ አብስሎ ጋግረው በፀሐይ አብስለው እስኪበሉ ድረስ ጉልበት የሚሆን ነበረ። በፀሐይ አብስለው ሲበሉ ግን የእግዚአብሔርን ውለታ የእግዚአብሔርን አባትነት ረሱት፣ እግዚአብሔርን ዘነጉት። ጭራሽ ምን ማለት ጀመሩ? ሰማይ ጠቀስ ሕንፃ ሰርተው ኑ አብና ወልድን እንውጋው መንፈስ ቅዱስንም እናጥፋው እየተባባሉ ጦር ሰርተው ወደ ሰማይ መወርወር ጀመሩ። ይህንን ያደረጉት የሰው ልጆች ብቻቸውን አይደለም፣ እነሱ መሳሪያዎች ናቸው። ስራውን የሰራው ሰይጣን ነው። ብዙ ጊዜ አጋጥሟቸው አያውቅም? አንዳንድ የዋሃን ለሆነ አድማ ይቀሰቀሱና እገሌን እንዲህ እናድርግ በነ እገሌ ላይ እንደዚህ እንዝመት ይባሉና የሆነ ሰዓት ላይ ሆበል ሲባል ሆ ብለው ይወጣሉ። በየሃይማኖት ተቋማቱ እንደ ቤተክርስቲያናችን የለመድነው ሆኗል። አሁን ሆበሉ ሲባል ግር ብሎ የሚወጣ ወጣት፣ ግባ ሲባል ግር ብሎ የሚገባ፣ እነማን እንደሚያዙት ለምን መታዘዝ ማንን መስማት እንዳለበት እንኳን የማያውቅ እልፍ አእላፍ ወጣት አለ። በዚያው ልክ ደግሞ no ይሄ የቤተክርስቲያናችን ክብር ነው፣ እኛ ለቤተክርስቲያናችን አንገታችን እንሰጣለን ብሎ ደግሞ ግድግዳም አጥርም ቅጥርም ሆኖ የሚቆም ደግሞ በጣም እልፍ አእላፍ ከቁጥር በላይ የሆነ ወጣትም አለ። አገልጋይም ልክ እንደዛው። ሁለቱም በእርግናም ደረጃ እንደ ሀገር፣ እንደ ሃይማኖት ተቋም፣ እንደ አጠቃላይ እንዲህ አይነት ሁለት አይነት ሰዎች አሉ። እና በዚያ ሰዓት ሰይጣን ስራውን ሊሰራ የሰው ልጆችን ነበር ያሰማራ። የሰው ልጆች መሳሪያዎች ሆኑ። ወደ ላይ ጦሩ እየወረወሩ፣ ሰይጣን ክፉ ነው። እነሱ ከምድር ሲወረውር በአንዱ እጅ ላይ አድሮ ጦር ይወረውራል። ከላይ ሆኖ ደግሞ የጦሩን ጫፍ ደም ቀብቶ ይልክላቸዋል። ሁለቱም ቦታ ላይ ያለው ግን ሰይጣን ነው። ጦር ወርዋሪው ሰይጣን ነው። ጦሩን ቀለም የሚቀባውም ሰይጣን ነው። አብን አገኘ ነው፣ ወልድን አገኘ ነው፣ መንፈስ ቅዱስን አገኘ ነው እያሉ ሶስት ጊዜ ሙሉ ጦር ሲወረውሩ ሲደክሙ ቆዩ። መጨረሻ ላይ ሥላሴ ወረደ፣ ሕንፃውንም እነሱንም እንዳልነበሩ አደረጋቸው። መጀመሪያ የቋንቋ ችግር ገጠማቸው። አንዱ ያንዱን ቋንቋ እንዳይሰማው አደረገ። ንዑ ንረድ ወንክዐው ነገሮሙ ለከለዳውያን ከመ ይሳምዑ አሐዱ ምስለ አሐዱ። አንዱ ያንዱን ቋንቋ እንዳይሰማው፣ አንዱ ያንዱን ሐሳብ እንዳይረዳው፣ አንዱ ያንዱን ቃል እንዳይሰማው እንዘበራርቃቸው፣ እናመሰቃቅላቸው፣ ኑ እንውረድ አለ እግዚአብሔር ይላል።
ወረደ። ጭቃ ቀብለኝ ሲለው ድንጋይ ይዞ ከርፈፍ ይላል። በወሰደው ድንጋይ አናቱን፣ ውሃ ቀብለኝ ሲለው ጭቃ ይወስዳል። በወሰደው ጭቃ አናቱን እያለ እርስ በርስ ተላለቁ። ይሄ በሽታ ሀገራችን ላይ ያለ አይመስላችሁ? እኔ ያውቃለሁ፣ እኔ እመራለሁ፣ እኔ ትልቅ ነኝ ስንባባል አንዱ አንዱን እንዳይሰማ ሆኖ አልሆንም፣ አልተበታተንም፣ ባቢሎን አልሆንም እና እንዲያሆኑ ሰይጣን በዚህ መንገድ ተቆጣጠራቸው። ሰይጣን በዚህ መንገድ ከእግዚአብሔር ለያቸው፣ ተበተኑ። ይህም ምን ተባለ? ሕንፃ ናምሩድ የፈረሰበት፣ ባቢሎናውያን ባዶ የሆኑበት፣ የእግዚአብሔር ልጆች የሰይጣን ልጆች የሆኑበት፣ ከእግዚአብሔር ልጅነት ይልቅ የሰይጣን ልጅነትን አምነው ለሰይጣን ግርድና የገቡበት ጊዜ ተብሎ ተጠራ እና የእግዚአብሔር ልጆች አሁንም ሰይጣን በአንድም በሌላም መንገድ በሥላሴ ፊት እንዳንቆም፣ በእግዚአብሔር ፊት እንዳንገኝ፣ በክብሩ በቃል ኪዳኑ ታቦት ፊት እንዳንገኝ፣ በጽላቱ ፊት እንዳንገኝ፣ እግዚአብሔርን እንዳናመልክ እንዳናመሰግን የተለያዩ ምክንያቶች እየፈጠረ ከቤተ መቅደሱ ሊያሸሽን እየደከመ ነው። ስለዚህ እኔና እናንተ ታዲያ የማንን ድምፅ እንስማ? የሰይጣንን ወይስ የእግዚአብሔርን? የእግዚአብሔርን ድምፅ የምንሰማ ከሆነ በእርግጠኝነት ስህተት ካለ ስህተት ያለበት ቦታ ሄዶ ጠይቆ መረዳት፣ ካልሆነ ግን ያልገባንን ነገር ጠይቀን ለመረዳት መድከም እንጂ ወሳኞች መሆን የለብንም። በሃይማኖት ደረጃ ዛሬ የምንወስነው ትላንት የሚሻሻል ወዘተርፈ ነገር የለም። ትላንት የተወሰነው ለዘላለም ጸንቶ የሚኖር እንጂ ዛሬ የምንቀይረው የምንለውጠው ነገር የለም። ትላንት የነበረ ሰኞ ዛሬም አለ። ትላንት የነበረ ማክሰኞ ዛሬም አለ። ትላንት የነበረ ዶግማ ዛሬም አለ፣ ወደፊትም ለዘላለም ጸንቶ ይኖራል። ትላንት የነበረ ቀኖና ቤተክርስቲያን አሁንም እየተጠቀመችው ትኖራለች። ስለዚህ ይህንን ተግባራዊ አድርገን እግሮች ሁሉ ወደ ቅድስት ሥላሴ፣ እግሮች ሁሉ ወደ ቤተክርስቲያን፣ እግሮች ሁሉ፣ ልቦች ሁሉ፣ ዓይኖች ሁሉ፣ ጆሮዎች ሁሉ፣ መላ ሕዋሳት ወደ ቅድስት ሥላሴ ወደ እግዚአብሔር እንመለስ። ወደ እግዚአብሔር አለመመለስ ንፍር ውሃ ያመጣል፣ ጀምሮናል። የፈላ እሳት ያመጣል፣ ጀምሮናል። ከሰማይ የፈላ ውሃ ይዘንባል፣ ጀምሮናል። መሬትን ከዳናል፣ ጀምሮናል። ያልጀመረን የመከራ አይነት የለም። ታዲያ እስኪጨርሰን ነው የምንጠብቅ? ወደ እግዚአብሔር እንመለስ እንዳይጨርሰን፣ ሰዎች እንድንሆን አጥር እንዲሆኑን፣ ቅዱሳን መላእክት ስለኛ እንቅፋት እንዳይመታን፣ እግሮቻችን እንዳይሰናከሉ እንዲጠብቁ የተመደቡ መላእክት ስራቸውን እንዲሰሩ፣ በሕይወታችን ውስጥ እግዚአብሔር እኛነታችንን እንዲጠብቅ እኛነታችን ለእግዚአብሔር አሳልፈን እንስጠው ለማለት እወዳለሁ። በሰፊው በሚቀጥለው ጊዜ የምናየው ይሆናል። በነበረን ጊዜ ግን ስላስተማረን፣ ስለመከረን፣ ስለገሰጸን አምላካችንና አባታችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አቁራሪተ መዓት እመ ምሕረት ወላዲተ አምላክ ድንግል ማርያም በምልጃዋ አትለየን። ይቆይ።